ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በአዲስ ቪዲዮ ደግሞ ከች ብዬላችኋለሁ። ዛሬ ሩታዬን አብርሽ እንግዲህ እርር ቅጥል እያደረጋት ነው። በእርግጥ ባለፈው እሱ በጣም አናደዋለች ከኤፍሬም ጋር ሆና። እኔ እንደውም የትናንትናው ይበቃል ብዬ ነበር። ትናንትና ፀጉሩን ቀለም ተቀብቶ መጥቶ እንዴት እንዳናደዳት ታውቃላችሁ። ዛሬ ደግሞ በድጋሚ ጭራሽ የዛሬው ይብሳል። በቃ የዛሬው ይብሳል። ቅናት ትላላችሁ በቃ። እኛ እኮ አብርሽ ብቻ ነው ቅናተኛ፣ አብርሽ ይቀናባታል በሩታዬ እንላለን እንጂ እሷ ራሱ በጣም ነው የምትቀናበት። በጣም አያችሁ አይደለ? የምትወዱት ሰው ከሌላ ሰው ጋር ሲያወራ የሆነ ነገር ስታዩበት እንዴት እንደምትናደዱ አስባችሁታል? ማንኛውም ጋር ያለ ነው። ሁላችሁም ታደርጉታላችሁ ይሄንን ድርጊት ማለት ነው። እና እኔ አልቀናም እኔ ምን አልልም እንዳትሉ ብቻ። እና ቁም ነገር ግን አይታችኋት ከሆነ እኮ እንዴት እንዳደረጋት ማለት ነው ሩታዬ አድሬ። እና ያው አነዋር ጓደኛቸው ነው እንግዲህ፣ ልጅቷ የእሱ ጓደኛ ናት። እና አብርሽን ፀጉርህን ወደዋለች፣ በጣም ነው የሚያምረው ብላለች። እስኪያት አታምርም ወይ ቆንጅዬ ናት ወይ እያለ እንግዲህ አብርሽን ሲያስለፈልፈው ነበር። አብርሽ ደግሞ እውነት ግን ነው ፀጉሬን ወደደችው ተመቻት እያለ አዎ በጣም ነው የተመቻት፣ በጣም ነው የወደደችህ ምናምን ይለዋል ማለት ነው። እና አብርሽ ደግሞ አካብዶ ሩታዬ ነይ እስኪያት ልጅቷ እኮ በጣም ነው የምታምረው እያት ምናምን ሲል አስቡት እንግዲህ እኛ ሴቶች ማለት ነው አስባችሁታል። ፍቅረኛችሁ ሌላን ሴት ነይ እይ በጣም ቆንጆ ናት በጣም ነው የምታምረው ስትል ማንኛውም ሰው የሚሰማውን ስሜት ነው ሩታ ጋር የተሰማል። እኔም እንደዛ ነኝ። በቃ እኔ አሁን ፍቅረኛዬ ሌላ ሴት ፎቶ እያመጣ አታምርም ቆንጆ እኮ ናት ምናምን ቢለኝ እኔ ዝም አልለውም እንዴ አስታጥቀዋለሁ በጥፊ ሁሉ ነው የምለው። እንዴ ለምን ሴት ያደንቃል እንዴ? እና ሩታዬ ሳያለች በቃ በመጨረሻ ግን በቃ አንተ ምን ቤት ነህ? ምን አገባህ? አንተ ምን አገባህና እሷን የምታደንቀው ራሱ ያድንቅ እንጂ ብላ እሱን ራሱ አነዋርን ራሱ ስታስጠነቅቀው ነበረ። አነዋር ያው በጣም እያሽቃበጠ ነበረ ከአብርሽ ጋር ሆኖ፣ እንደውም ስልኩን ወረወረችበት ሁሉ፣ እረፍ፣ ተው፣ ሂድ ከዚህ ራስ ሂድና አውራት፣ እሷ አይመለከተውም፣ ስልክህን ነው የምሰብረው እያለ በቃ ስልኩን ይዛ ጧ አደረገችለት ማለት ነው። እና ሩታዬ ዛሬ በጣም ኃይለኛ ፈተና ነው የፈተነሽ አብርሽ። በእርግጥ ባለፈው አንቺን በጣም ተጫውተሽበታል። ያው prank ስለሆነ ብዙም እንትን አንልም እኛ፣ ምንም የሚያካብድ ነገርና የሚያናድር ነገር የለም። ያው በአብርሽም እንዳትናደዱበት፣ ብድር በምድር ብድሩን ነው የመለሰው። እሷም ባለፈው በጣም ስለተጫወተችበት እኔ እንደውም መመለስ አለብህ ብዬ ነበር፣ ግን እሱ ሁለት እጥፍ ሲያደርገው አሳዘነችኝ ሩታዬ። ትናንት በዛ በፀጉር፣ ዛሬ ደግሞ ድጋሚ በእንደዚህ አይነት፣ የዛሬው ደግሞ የባሰ ነው። እና አብርሽ እንዴ በቃ ከዚህ በኋላ ታድርጋት። እንደውም እሷ ደግሞ በይበልጥ መታ እንዳታስለቅስህ፣ እናውቅሃለን እኮ አንተ prank ስትደረግ እንዴት እንደምትሮጥ ማለት ነው። እና በጣም ደስ ይል ነበረ፣ ዘና ፈታ ያደርግ ነበረ። እኔ በጣም እየሳኩ ነው ቪዲዮውን ያየሁት፣ ተመችቶኛል። በቃ እንደዚህ አይነት prank በጣም ይመቸኛል፣ በጣም ነው ደስ የሚለኝ እና በጣም ቆንጆ ነው። ጥር ምጥን ያለ ምርጥ ነው። ሴቶች ደግሞ ግዴታ ነው መቅናት ያለ ነገር ነው። መቼም አልቀናም አይባልም። ሩታዬ ይታያትን የመሰላትን ነገር ነው የተናገረችው። የአብርሽ ፀጉር ግን ባለፈው የመጀመሪያ ጊዜ ሲመጣ ትናንትና አምሮበት ነበር። ዛሬ ግን ብዙም አልተመቸኝም ቀለሙ ማለት ነው። የኔ ምርጦች ትናንትና ሳየው ፏ ምናምን ምናምን ብሎ ነበር። ዛሬ ደግሞ ሳየው ብዙም አላማረኝም እና አብርሽ ፀጉርህን ወደ ከለሩ ብትቀይረው ጥሩ ነው ብዬ የማስበው። አያምርም፣ አያምርም፣ ይቅርታ አያምርም። እውነት የሆነ እንዴት ብዬ ልንገራችሁ፣ የሆነ ጭር ያለች ዶሮ ነው የሚመስለው ማለት ነው። ቁም ነገር አያምርም። ትናንትና የሆነ ፏ ምናምን ብሎ በጣም ያምር ነበር። ዛሬ ላይ ግን ሳየው ብዙም አልተመቸኝም። በእርግጥ ያው ሩታም የምትስማማበት አይመስለኝም፣ የሚቀይረው ይመስለኛል እሱ ራሱ። ወደሚቀጥለው ደግሞ ስሄድላችሁ የሚቀጥለው ሀይሚና ቡራ ናቸው። ሀይሚና ቡራ ዛሬም እንደተለመደው ያው እነሱ ሁሌም በጭቅጭቅ ነው የሚጀምሩት፣ በጭቅጭቅ፣ በመሰዳደብ፣ በመማታት፣ በቃ የዓለም ጦርነት የዓለም ጦርነት ነው እነሱ ጋር ማለት ነው። እና ፍቅራቸውን የሚገልጹት በመደባደብ፣ አንቺ አሮጊት፣ አንተ ሼባ እንደዛ በማለት ነው። እና አንድ ወዳጃቸው እንግዲህ ለበዓል ያበሻ ልብስ ለሱም ለእሷም አበርክታላቸዋለች ስጦታ። በጣም አመስግነዋል። በጣም የሚያምር ቆንጆ ያበሻ ልብስ ነው። እንግዲህ እህታችን በወጣ ይተካ፣ ቤትሽ በበረከት ይሙላልሽ። የምትሰጪው አትጪ። እንደዚህ ነው የምትወዱትን ሰው ስታስደስቱ በጣም ደስ ይላል እና ትለያላችሁ። በጣም ነው ደስ የሚለው ቁም ነገር ማለት ነው። እና ግን ጫማ ጫማ እያለ ነበር። በዚህ አጋጣሚ ቡራ ጫማም ግዙልኝ እያለ ነው። ጫማውስ እያለ ነው። ጫማው ደግሞ ከሰሞኑ ይመጣልሃል ቡራዬ። ልጅ የያዘውን ይዞ ነው የሚያለቅሰው ይባላል እና ይችን ይዘህ ቁጭ ብትል ይሻልሃል። አንተ ደግሞ ጫማ ጫማ አትበል ቡራዬ። ስንት ጫማ ነው የተላከልህ? ባለፈው ራሱ ስንት ጫማ! ጫማ እንኳን አንተ ግዛ እንጂ ምን አስበህ ነው? ጫማ አንተ ግዛ። እና ደስ የሚሉ ጓደኛሞች ናቸው ሀይሚና ቡራዬ፣ አይለያችሁ ብያለሁ። አሁን ያሉበት time በጣም ደስ የሚል ነው። በቃ አለ አይደለ የሆኑ የሚጣፍጡ ፍቅረኛሞች ጓደኛሞች ናቸው። በቃ ፍቅረኛሞች ለማለት ያው ትንሽ ይከብደኛል፣ ግን ጓደኛሞች የሆነ ወደፊት ያው ፍቅረኛሞች እንደሚሆኑ 100% አንጠራጠርም። ምክንያቱም ያው እንደምታዩት ነው። እነሱ ትንሽ ስለሚያፍሩ ስለሚፈሩም ግልጽ አላደረጉትም እንጂ ነገርየው ተጀምሯል። ግን እነሱ ግልጽ ስላላደረጉት እኛም ደግሞ መዘባረቅ ጥሩ አይደለም ብዬ አስባለሁ። የኔ ምርጦች ደግሞ መስቀል እየደረሰ ነው። እንግዲህ መስቀል በጉራጌ ባህል በጣም ነው የሚከበረው። በጣም በጣም እርግጠኛ ነኝ እንዳለ የቡታጅራ ዩቲዩበሮች ከሰሞኑ እንግዲህ ወደ አገራቸው ወደ ትውልድ ቦታቸው ማቅነታቸው አይቀርም። ሩታዬም አብርሽዬም እንግዲህ ከነጋሽዬ ጋር ይሄዳሉ ብዬ አስባለሁ። ሄዳችሁማ ምን የመሰለ በሬ መጣል አለባችሁ። ምን የመሰለ እኔ ነኝ ያለ በሬ ማለት ነው ማረድ አለባችሁ። እድ ግድ ነው። ደግሞ መስቀል ላይ ሲባል እንደሰማሁት ትልቅ ሰው ቤት በሬ ነው አሉ የሚታረደው። ስለዚህ አብርሽ ከጋሼ ቤት በሬ ማረድ አለብህ። ይሄ በግ ምናምን እንዳታርድ አደራህን አብርሽዬ። እንዴ ማስደሰት አለብህ ቤተሰብህን። የመጀመሪያ ጊዜ እንደውም ሩታን ይዘሃት ገጭ በል በቃ ገጭ። Wow